አላህን ፍሩ። ፊ ኒሳኢ በሴቶች ጉዳይ አደራ አላህን ፍሩ፣ እንዳትበድሉ፣ ሐቅ ጠብቁ። ፈኢነኩም እናንተ አኸዝቱሙሁነ ቢአማኒላህ በአላህ አደራ ነው የያዛችኋቸው። ቢአማኒላህ በአላህ አማና አደራን የተሰጣችሁ፣ አደራ የተሰጠው አካል አደራውን መጠበቅ አለበት። አማና ነው እጁ ላይ ያለው። ከአላህ የተጣለባችሁ ኃላፊነት አለ፣ ጠብቁ። ወለሁነ ዐለይኩም በእናንተ ላይ ደግሞ ለነሱ አላቸው፣ በእናንተ ላይ ያለ ሐቅ አደራ ሪዝቁሁነ ወኪስወቱሁነ ሪዝቃቸውን ልብሳቸውን ጉርሳቸውን ልብሳቸውን ማሟላት ቢልመዕሩፍ በመልካም። በመልካም ማለት ምንድን ነው? እንዳቅማችሁ ማለት ነው። እንዳቅማችሁ አቅሙ ደህና የሆነ ሰው በዛው መጠን፣ አቅሙ መካከለኛ የሆነ አቅሙን ያገናዘበ፣ አቅሙ ዝቅተኛ የሆነ ባለው መጠን በዛው መጠን። ስለዚህ የቤት ኃላፊነት ወጪው የማን ነው ማለት ነው? የወንዱ ነው ማለት ነው። ሐታ ቢኖራት እንኳን በጣም ብዙ ወንድ በተለይ አረብ ሀገር ላይ፣ ሀገርም ውስጥ አለ፣ በተለይ አረብ ሀገር ላይ ትዳርን ቢዝነስ እያደረገ ነው ያለው። ሰው ገንዘብ አይቶ ማግባቱ በዲን ሂሳብ ካልሆነ ችግር የለውም። ሴቷ ገንዘብ አላት፣ በገንዘቧ አይ ገንዘቤን አይቶ ነው የመጣው ማለት የለባትም። ትዳር ተቋም ነው። ትዳሩን ከፈለገችው ማሸማቀቅ የለባትም። ግን አንዳንዴ ምን ልታደርግ ትችላለህ? የተሻለ ገንዘብ ያለው ብትመርጥ ገንዘብ ነው የሚፈልጉት፣ ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው። ጠዋት ማታ ቀልዱ ቁም ነገሩ ይሄ የሚሆንበት አለ። ለከት ሊኖር ይገባል። ወንዱም ገንዘብ ያላትን ፈለገ ብቻውን አያስወቅስም። ችግሩ ቢዝነስ ብቻ ሲደረግ ነው። ችግሩ በዲን ሂሳብ ሲፈጸም ነው። ችግሩ ትዳሩ አልተፈለገም ገንዘቡ ብቻ ሲሆን ነው። በዚህ ጊዜ ሲሆን ነውር ይሆናል እንጂ ሀብታም ናት፣ አቅም አላት፣ እኔ ችግር የለም ቤትም ንብረትም አለኝ፣ ደህና ሰው ነው የምፈልገው አለች። ምንም የሚያስወቅስ ነገር የለም በሷም በሱም በኩል። እንደዚሁ እሷም ገንዘብ ያለውን ፈለገች። ሌላ መነሻ ከሌለ የሚያስወቅስ ሌላ ነገር ከሌለ ገንዘብ ያለውን መምረጧ የሚያስወቅሳት አይደለም። አላህን ፍሩ። ፊ ኒሳኢ በሴቶች ጉዳይ አደራ አላህን ፍሩ፣ እንዳትበድሉ፣ ሐቅ ጠብቁ። ፈኢነኩም እናንተ አኸዝቱሙሁነ ቢአማኒላህ በአላህ አደራ ነው የያዛችኋቸው። ቢአማኒላህ በአላህ አማና አደራን የተሰጣችሁ፣ አደራ የተሰጠው አካል አደራውን መጠበቅ አለበት። አማና ነው እጁ ላይ ያለው። ከአላህ የተጣለባችሁ ኃላፊነት አለ፣ ጠብቁ። ወስተሕለልቱም ፍሩጀሁነ ብልቶቻቸውን ሐላል አድርጋችኋል። በምንድን? ቢከሊማቲላህ ቢከሊመቲላህ በአላህ ንግግር። ፈንኪሑ ማ ጣበ ለኩም ሚነ ኒሳ መትና ወሱላተ ወሩባዕ እና መሰል ቁርአናዊ መልእክቶች የሸሪዓ ህጎች መሰረት ነው ሐላል የሆነው። ስለዚህ የአላህ ቃል አለ፣ የአላህ አደራ አለ፣ ቃል ኪዳን አለ፣ ጠብቁ እሱን። ወለኩም ለእናንተ አላችሁ ዐለይህነ በእነሱ ላይ እነሱ ላይ የተጣለ ሐቅ አላችሁ። አላ ዩጢዕነ ላ ያስረግጡ ላ ያሳርፉ ፍሩሸኩም ምንጣፎቻችሁን ማለት ከቤታችሁ ክብራችሁን አሐደን አንድንም ተክረሁነሁ የምትጠሉትን ላ ያስደፍሩ ላይፈጸም። ፈኢን ፈዐልነ ይህን ካደረጉ ዛሊከ ፈድሪቡሁነ ምቷቸው ضርበን ገይረ ሙበሪሕን የማይጎዳ ይሆናል ቅጣት ብቻ። ወለሁነ ዐለይኩም በእናንተ ላይ ደግሞ ለነሱ አላቸው በእናንተ ላይ ያለ ሐቅ አደራ ሪዝቁሁነ ወኪስወቱሁነ ሪዝቃቸውን ልብሳቸውን ጉርሳቸውን ልብሳቸውን ማሟላት ቢልመዕሩፍ በመልካም። በመልካም ማለት ምንድን ነው? እንዳቅማችሁ ማለት ነው። እንዳቅማችሁ አቅሙ ደህና የሆነ ሰው በዛው መጠን፣ አቅሙ መካከለኛ የሆነ አቅሙን ያገናዘበ፣ አቅሙ ዝቅተኛ የሆነ ባለው መጠን በዛው መጠን። ስለዚህ የቤት ኃላፊነት ወጪው የማን ነው ማለት ነው? የወንዱ ነው ማለት ነው። ሐታ ቢኖራት እንኳን የወንዱ ነው፣ የሱ ኃላፊነት እንደሆነ እየተጠቆመ ነው ያለው። እዚህ ላይ መነሻው ላይ ያነሱትን ፈተቁላህ ፊ ኒሳ ከዚሁ ጋር አያይዘን ከመነሻ ወደ ኋላ ተመለሰን ኢነ ዲማአኩም ወአምዋለኩም ሐራም ከሚለው ጋር አስተሳስረን እንመልከተው። በጣም ብዙ ወንድ በተለይ አረብ ሀገር ላይ፣ አገርም ውስጥ አለ፣ በተለይ አረብ ሀገር ላይ ትዳርን ቢዝነስ እያደረገ ነው ያለው። ሰው ገንዘብ አይቶ ማግባቱ በዲን ሂሳብ ካልሆነ ችግር የለውም። ሴቷ ገንዘብ አላት፣ በገንዘቧ አይ ገንዘቤን አይቶ ነው የመጣው ማለት የለባትም። ትዳር ተቋም ነው። ትዳሩን ከፈለገችው ማሸማቀቅ የለባትም። ገንዘብ አይቶ መግባት ይችላል። ገንዘብ አይታ መግባት ትችላለች። ነውር አይደለም። በዲን ሂሳብ ሲሆን ነው ነውር የሚሆነው። በዲን ሂሳብ ሲሆን ነው። አስታውሱ፣ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ሙዓዊያና አቡ ጀህም ለትዳር ጠይቀውኛል ስትላቸው ሰሐቢያዋ አማ ሙዓዊያ ፈሱዕሉኩ ላ ማለ ለሁ ነው ያሉት። ገንዘብ የለውም ገብተሽ አትቸገሪ ማለት ነው። እርግጥ ነው ኢማኑ አጓግቶ ኢማኑ ጋር የምትገባበት አለ መቸገር የምትመርጥበት። ግን አንዳንዴ ምን ልታደርግ ትችላለህ? የተሻለ ገንዘብ ያለው የምትመርጥ ገንዘብ ነው የሚፈልጉት፣ ገንዘብ ነው፣ ገንዘብ ነው፣ ገንዘብ ነው። ጠዋት ማታ ቀልዱ ቁም ነገሩ ይሄ የሚሆንበት አለ። ለከት ሊኖር ይገባል። ወንዱም ገንዘብ ያላትን ፈለገ ብቻውን አያስወቅስም። ችግሩ ቢዝነስ ብቻ ሲደረግ ነው። ችግሩ በዲን ሂሳብ ሲፈጸም ነው። ችግሩ ትዳሩ አልተፈለገም ገንዘቡ ብቻ ሲሆን ነው። በዚህ ጊዜ ሲሆን ነውር ይሆናል እንጂ ሀብታም ናት፣ አቅም አላት፣ እኔ ችግር የለም ቤትም ንብረትም አለኝ፣ ደህና ሰው ነው የምፈልገው አለች። ምንም የሚያስወቅስ ነገር የለም በሷም በሱም በኩል። እንደዚሁ እሷም ገንዘብ ያለውን ፈለገች። ሌላ መነሻ ከሌለ የሚያስወቅስ ሌላ ነገር ከሌለ ገንዘብ ያለውን መምረጧ የሚያስወቅሳት አይደለም። ወደዚህኛው ስንመለስ በአሁኑ ሰዓት ምን እያጋጠመ ነው? እዛ ጋር አንዷን ያገባል፣ ሌላ ሁለተኛ ያገባል፣ አይናገርም፣ ሶስተኛ አራተኛ ያገባል። ዓላማው ሁለት ሶስት ከማግባቱ ትዳሩ አይደለም። ከዛ መግፋት ይመጣል። ሆነ ብሎ መግፋት በዚህ ጊዜ እየተከሰተ ያለ ሆነ ብሎ ምን እንዲመጣ ኹልዕ እንድትጠይቅ በቃ ፍታኝ፣ ከዛስ 200 ሺህ ብር ትሰጭኛለሽ። አንዳንዱማ የሆነ ሂሳብ የሚሰራ ነው የሚመስለው። 240 ሺህ ምንድነው 40 240 ምናምን 300 ሺህ ትሰጫለሽ፣ 20 ሺህ ሪያል ትሰጫለሽ። ከየት ያመጣው ነው የምትጠይቀው? እርግጥ ነው መጥሎ የሚሰጥበት አለ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰሐቢያ ወደፊት እናገኛለን፣ ስለ ኒካህ የምናገኘው ስለ ኹልዕ የምንመለከተው ነገር አለ በሰፊው የምንመለከተው። ግን የፈለኩት ነገር ምንድነው? አንድ ሰው የሰጠው ነገር ካለ ይጠይቅ። በዚህ መጠን እህቱ ላይ ቢፈጸም የማይፈልገውን ቤተሰቡ ላይ ቢደረግ የማይወደውን ነገር ሰው እኮ በራሱ ፈቃድ ገንዘብ አንስቶ ቢሰጥህ ሴት ሰጠችህ ወንድ ሰጠህ ችግር የለም እኮ። عن طيب نفس በመልካም ፈቃድ የሚሰጠህ ከሆነ፣ በጫና ከሆነ ሐራም ነው እኮ እየወሰድክ ያለው። በጉልበት 300 ሺህ 400 ሺህ ገንዘብ ስትልክ ትቆያለች። ቤት ይሰራል፣ ቤቱን በስሙ አድርጓል፣ አግብቶ ይኖራል፣ ወልዶ ከብዶ ይኖራል። ከዛስ በኋላ አሃ እንደዚህ ከሆነማ ይሄማ ልክ አይደለም፣ ይገፋል። ለምን እንደዚህ ይሆናል ስትል ይሄን ያህል ገንዘብ አምጥተሽ መፈታት ትችያለሽ። አንድ ወንድሜ በቅርብ ያወራኛል። 18 ዓመት ተለያይቶ ነው ያለው። ኒካህ አላወርድም ብሎ አላወቀችም። በፍርድ ቤት ኒካህ ጨርሻለሁ ብላ አግብታለች። ፍርድ ቤት ኒካህ ማውረድ አይችልም፣ ሸሪዓ ፍርድ ቤት እንጂ ይሄ መደበኛ እየተባለ የሚጠራ ፍርድ ቤት ኒካህ ማውረድ አይችልም። እሷ በዚህ ያለ ቀን የመሰላት አግብታ ወልዳ ትኖራለች። አይ ኒካህ በዚህ አይወርድም ሲባል ተዳነግጣለች በጣም። ጉዳዩ እንዲያልቅላት ሲነገረው አልፈታም ይላል። አሁን ለምንድነው ሰው እህቱ ላይ እንዲፈጸም የማይፈልገው ነገር የሚፈጽመው? ሌላ ላይ ቤተሰቡ ላይ ቢደረግ የማይፈልገውን ነገር ኢነ ዲማአኩም ወአምዋለኩም ሐራሙን ዐለይኩም። አንዳንዱ ይፈታና እስኪ የሚያገባት ነው ያለው ይላል። እስኪ ያለው አንተ ነብይ ነህ፣ የነብይ ሚስት ነው የማይገባው። ከዛ በኋላ ምን ስለሆነ ነው የማታገባው? እንዲህ አይነት የጃሂልያ ነገር ያላቸው ብዙ ወንዶች አሉ። አላህን መፍራት ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ደጋግመው አደራ ሰጥተዋል። በዚህ ከባድ ጊዜ፣ በከባድ ቦታ፣ በከባድ ቀን፣ ከከባድ ክስተቶች ጋር በተቆራኘ ሁኔታ ላይ ኹጥባ እያደረጉ አደራ።